ሰላም ጤና ይስጥልኝ ውድ የደቡብ ሜድ ተከታታዮች፣ ዛሬ ቡና ለመጠጣት ትክክለኛው ጊዜና የጤና ጥቅሞችን፣ አደጋዎችንና ሳይንሱ ስለ ቡና ምን ይላል የሚለውን እንመለከታለን። እንደሚታወቀው ቡና ከውሃ በመቀጠል በዓለማችን ላይ በጣም ከሚጠጡ መጠጦች ውስጥ አንዱ ነው። ቢሊዮኖች ቀናቸውን በቡና ይጀምራሉ። ነገር ግን ትልቁ ጥያቄ ቡናን ለመጠጣት ትክክለኛው ሰዓትና ጊዜ መቼ ነው የሚለው ነው። ሳይንስ እንደሚያሳየው ከሆነ ቡናን ለመጠጣት ምርጡ ጊዜና ጤናን ማወቅ ወሳኝ ነው። ዛሬ በደቡብ ሜድ ላይ ቡና ለመጠጣት ትክክለኛ ጊዜና ኃይለኛ የጤና ጥቅሞቹን እንዲሁም ደግሞ ቡናን ተከትሎ ስለተደበቁ የጤና ስጋቶችንና እንዲሁም ከቡና ትክክለኛውን ጥቅም ለማግኘት ልንከተላቸው የሚገባንን መንገዶችን እንመለከታለን። የደቡብ ሜድ ውስብስብ ሕክምና ርዕሶችን ወደ ተግባራዊ ምክር የምናቀርብበትን እንደተለመደው ስለ ጤናችሁ አዘጋጅ ሐኪም ደቡብ። ከሁሉ በፊት እንደተለመደው ስለ ጤና በሳይንስ የተደገፈ መረጃ ለማግኘት ደቡብ ሜድን subscribe፣ share ማድረግ እንዳይረሳ። ቤተሰቦችን አለ አዲስ የሆናችሁ ቤታችንን subscribe አድርጉ እያለን ስንቀጥል ቁጥር 1 ላይ የምናገኘው ቡና ምንድን ነው ከሚለው ከይዘቱ ሳይንሱ ምን ይላል ስለ ቡና ከሚለው እንነሳ። እንግዲህ ቡና በሚታወቀው ካፊን እንዲሁም ደግሞ በ antioxidant እንዲሁም እንደነ chlorogenic acid፣ ቫይታሚን B2፣ B3፣ B5፣ ማግኔዚየም እና በፖታሺየም የታጨቀ ነው። በተጨማሪም adenosine ይዟል። Adenosine ን በመዝጋት ይታወቃል። Adenosine እንደሚታወቀው ከሆነ አእምሯችን ጭጋጋማ የሚሆን እንቅልፍ እንቅልፍ እንድንል የሚያደርገን ኬሚካል ነው። ቡና የሚታወቀው ይህን adenosine የተባለው ንጥረ ነገር በመዝጋት ነው ማለት ነው፣ በመጫን። እንዲሁም ደግሞ ቡና ዶፓሚንና serotonin ንቃት፣ ትኩረትና የተሻለ ስሜት ይፈጥራል። ስንቀጥል ቁጥር 2 ላይ የምናገኘው ቡናን ለመጠጣት ትክክለኛው ጊዜ የትኛው ነው የሚለው በጥናት ላይ የተመሰረቱትን ሰዓቶች እንመልከት። ምርጥ ሰዓት የሚባለው በማለዳ ከ3 ሰዓት ተኩል እስከ 5 ሰዓት ተኩል ባለው መካከል ቢሆን ይመረጣል። ይህ ለምን ተመረጠ ሲባል ሰውነታችን ከ12 ሰዓት እስከ 3 ሰዓት ተኩል ባለው ውስጥ cortisol ወይም ደግሞ የጭንቀት ሆርሞን በከፍተኛ ደረጃ የሚያመነጭበት ሰዓት ነው። ይህ ሰዓት እንግዲህ ቡናን ቶሎ መጠጣት ይህን cortisol ወይም ደግሞ የጭንቀት ስሜት የሚያመጣውን ስሜት ይጫናል፣ ያስወግድልናል ማለት ነው። እንዲሁም ደግሞ ከሰዓት ከተባለ ደግሞ ከ7 ሰዓት ተኩል እስከ 9 ሰዓት ባለው ሰዓት ውስጥ ቢጠጣ እጅግ በጣም ጥሩ ነው ይባላል። እንዲሁም ደግሞ ማታ ላይ መጥፎ ሰዓት የሚለው ሳይንሱ በሚለው መሰረት ማታ ከ3 ሰዓት በኋላ መጠጣት እንቅልፍን ይረብሻል፣ ጭንቀትን ይጨምራል። በጥናት አስደግፈን ለማየት ያህል እንደ አውሮፓውያን አቆጣጠር በ2022 የተደረገ ጥናት በብሔራዊ እንቅልፍ ፋውንዴሽን ባደረገው ጥናት እንደሚያመለክተው ከሆነ ካፊን ከ3 ሰዓት በኋላ መጠጣት ከፍተኛ የአእምሮ ተጽዕኖ እንደሚያሳድር ያሳያል። በሶስተኛ ደረጃ ደግሞ ቡና ለመጠጣት የሚሰጠንን የጤና ጥቅሞችና የጤና በረከቶችን ወደ ዋናው ርዕሳችን ስንመለስ በተለያዩ ክፍሎች ከፍለን ማየት ይቻላል። የመጀመሪያው ቡናና የአእምሮ ተግባር እንዴት እንደሚሰራ እንመልከት። እንግዲህ ከአእምሮ ተግባር ጋር ደግሞ ስናመላክተው በአራት ክፍሎች ከፍለን ማየት እንችላለን። የመጀመሪያው ካፊን ለአእምሯችን የሚሰጠውን የጤና ጥቅሞችን እንዲሁም ደግሞ ከ neuro አስተላላፊዎች ጋር ፍጥነታቸውን እንዴት እንደሚጨምር፣ በሶስተኛ ደረጃ ደግሞ ከአእምሮ ጋር ተያይዞ ቡና ረጅም ጊዜ የአእምሮ ጤና ወይም ደግሞ ከ long term memory እንዴት እንደሚደግፍ፣ በአራተኛ ደረጃ ደግሞ ስሜትና የመንፈስ ጭንቀትን ቡና እንዴት እንደሚያስተካክልልን እንመለከታለን። ሲቀጥል ካፊንና ቡናን ስንመለከት ከአእምሮ ጋር በተያያዘ መልኩ ካፊን በአንጎል ውስጥ የ adenosine ተቀባዮች ያግዳል። ይህ ስታገድ እንግዲህ adenosine ታገደ ማለት የአንጎል ሴሎች ወይም ደግሞ brain cells ንቁ ሆኖ ይቆያሉ፣ ንቁ ሆኖ ይጠብቃሉ። እንዲሁም ደግሞ የአእምሯችን የምላሽ ጊዜ ፈጣን እንዲሆን ያሻሽላል ማለት ነው። በሁለተኛ ደረጃ ደግሞ ቡናና ከ neurotransmitter ጋር በተያያዘ ደግሞ ቡና ዶፓሚን እንዲሁም ደግሞ epinephrine ን ይጨምራል። በተነሳሽነት ወይም ደግሞ ትኩረት ጋር በተገናኘ ጥሩ ስሜት ኬሚካሎች እንዲለቀቁ ያደርጋል። በዚህም የተነሳ ጥናት ላይ ያሉ ሰዎች ወይም ደግሞ ከትምህርት ላይ ያሉ ሰዎች ጥናት ከመጀመራቸው ወይም ደግሞ ስራን ከመጀመራቸው በፊት አንድ ስኒ ቡና መንጎጨት የአጭር ጊዜ ማስታወስ ችሎታን እንዲሁም ደግሞ የአእምሮን ግልጽነት ያሻሽላል። በሶስተኛ ደረጃ ደግሞ ከአእምሮ ጋር በተያያዘ የረጅም ጊዜ አእምሮ ጤና እንዲሁም ደግሞ ከ long term memory ጋር በተያያዘ የ2021 የሃርቫርድ ጥናትና ሌሎች የ meta ትንተናዎችን ብንመለከት በቀን ከ3 እስከ 4 ስኒ ቡና የሚጠጡ ሰዎች የአልዛይመር የመያዝ እንዲሁም ደግሞ ከፓርኪንሰንስ በሽታ እድላቸውን ከ30 እስከ 40% ቀንሶ አሳይቷል። ተመራማሪዎች ቡና በጸረ ብግነት እንዲሁም ደግሞ በ chlorogenic acid አንጎል ሴሎችን ከእብጠት ወይም ከብግነት እንዲሁም ደግሞ ከኦክሳይድ ጭንቀት እንደሚከላከል፣ ከእድሜ ጋር በተያያዘ የግንዛቤ መቀነስን እንደሚያስወግድ አመላክተዋል ማለት ነው።
ስንቀጥል ወደ ዋናው አርዕስታችን ደግሞ ስንመለስ ከስሜትና ከመንፈስ ጭንቀት ጋር በተያያዘ ደግሞ ቡና ለአእምሯችን ከሚሰጠው የጤና በረከቶች ውስጥ በአራተኛ ደረጃ ላይ የምናገኘው የ2016 ሃርቫርድ የህዝብ ጤና ኢንስቲትዩት ወይም ደግሞ Harvard Public Health of Association እንዳካሄደው የሚያመለክተው በቀን ከ2 እስከ 3 ስኒ የሚጠጡ ሴቶች በተለይ ለድብርት ተጋላጭነታቸውን 15% ቀንሶ አሳይቷል። ይህም አእምሮን የሚያጠናክር ውጤት አለው ማለት ነው። ቅልጥፍናን ይጨምራል፣ ስሜት ሚዛንን ለመጠበቅ ይረዳል። እንዲሁም ደግሞ በሁለተኛ ደረጃ ወደ አርዕስታችን፣ ወደ ዋና ንዑስ አርዕስታችን ስንመለስ ከ antioxidant የበለጸገ ነው ቡና። ቡና በ antioxidant ነው የበለጸገ ሲባል በዘመናዊ አመጋገብ ውስጥ ቡና በጸረ ሙቀት አማቂነት ምንጭ ውስጥ ቁጥር አንድ ነው ተብሎ ይገለጻል። ሴሎችን ከ free radical ኦች ነፃ የሆነ ያደርጋል። እንዲሁም ደግሞ ሴሎችን ከ free radicals ይከላከላል። በዚህም የተነሳ ሰውነታችን ለብግነት እንዳይጋለጥ ከ inflammation ይጠብቀናል ማለት ነው። በሶስተኛ ደረጃ ደግሞ ቡናና የልብ ጤና ስንመለከት በሁለት አይነት መንገድ ልናየው እንችላለን። መካከለኛ ቡና ለልብ መከላከል እንዲሁም ደግሞ ለ heart arrest ወይም ደግሞ ለ arrhythmia ስጋትን ይቀንሳል። እንዲሁም ደግሞ ስንቀጥል በመካከለኛ ቡና መጠጣት ለልብ ጤና እንዴት ይጠብቃል ሲባል በጥናቶችን አስደግፈን ስናይ በ UK Bank ጥናት እንደሚያመላክተው ከሆነ 2022 ጨምሮ ያለውን ጥናት ስንመለከት በቀን ከ2 እስከ 3 ስኒ የሚጠጡ ሰዎች ለልብ ህመም፣ ለስትሮክ የመጋለጥ ዕድላቸውን ከ10 እስከ 15% ቀንሶ አሳይቷል። እንዲሁም ደግሞ በቡና ውስጥ ያሉ ጸረ ባክቴሪያዎች በተለይም የ chlorogenic acid በደም ስር ውስጥ እብጠትን ይቀንሳል፣ የደም ዝውውርን ያሻሽላል። እንዲሁም ደግሞ ከ heart arrest ስጋት ጋር በተያያዘ የድሮ እምነቶችን ስናይ ቀድሞ የነበሩት ስለ ቡና የነበረው ግንዛቤ ስንመለከት የልብ ምትን ያፋጥናል የሚል ነበር ቡና መጠጣት። አሁን ላይ አዲስ መረጃ ደግሞ እንደሚያመላክተው ከሆነ መጠነኛ ቡና መጠጣት ለ arrhythmia ወይም ደግሞ ለ heart arrest የመዳረግ አደጋን ይቀንሳል። እንደ አውሮፓውያን አቆጣጠር በ2021 ላይ የተደረገ የአሜሪካ የልብ ማህበር ግምገማ እንደሚያመላክተው ከሆነ ቡና ጠጪዎች የ arterial fibrillation ወይም ደግሞ ከ heart ምት ጋር በተያያዘ የሚደርሰውን የመያዝ እድላችንን ዝቅተኛ መሆኑን አሳይቷል። በሶስተኛ ደረጃ ደግሞ ቡናና metabolism ን አያይዘን ስንመለከት ከ energy አጠቃቀምን ይጨምራል። ካፊን ማዕከላዊ የነርቭ ስርዓትን ያበረታታል፣ ሰውነትን ተጨማሪ ካሎሪ እንዲያቃጥል ይደግፋል። ጥናቶች ቡናን ከጠጡ በኋላ ከ3 እስከ 11% metabolism ጭማሪን አሳይቷል። በዚህም የተነሳ ቡና ብዙውን ጊዜ ከቅድመ ስፖርት በፊት የሚወስዱ ሰዎች ከፍተኛ የሆነ የአካል ብቃት እንቅስቃሴ ጽናትና ስብን የማቃጠል ባህሪ እንዳላቸው አሳይቷል ማለት ነው። ወደ አራተኛው ስንሄድ አይነት 2 የስኳር በሽታ የመከላከልና ቡናን ደግሞ ስናይ በርካታ ትንተናዎች እንደሚያሳዩት ከሆነ ሃርቫርድ ዩኒቨርሲቲ በ2014 እስከ 2022 ባደረገው ጥናት ቡና ጠጪዎች አይነት 2 ስኳር በሽታ የመያዝ ዕድላቸውን ከ25 እስከ 30% ቀንሶ አሳይቷል። Mechanism ኡ እንዴት ይሰራል ሲባል ኢንሱሊን ስሜትን ያሻሽላል፣ antioxidant በቆሽት ውስጥ የኦክሳይድ ውጥረትን ይቀንሳል፣ እንዲሁም ደግሞ የግሉኮስ metabolism ን ያበረታታል። በዚህም የተነሳ ለአይነት 2 በጣም ምርጥ ነው ማለት ነው። መጠነኛ ከ1 እስከ 2 ስኒ ቡና በቀን መጠቀም። በአምስተኛ ደረጃ ደግሞ ከጉበት መከላከል ጋር በተያያዘ መደበኛ ቡና የ fibrosis ን በተለይ ደግሞ የሰባ ጉበትና እንዲሁም ደግሞ የጉበት ካንሰር ተጋላጭነትን ቀንሶ አሳይቷል። በሶስተኛ ደረጃ ደግሞ ቡና መጠጣት ከአደጋዎቹንና የጎንዮሽ ጉዳቶቹን ደግሞ ስንመለከት ከመጠን በላይ ካፊን ስላለው ጭንቀትን እንዲሁም ደግሞ እረፍት አልባ እንዲሁም ደግሞ ፈጣን የልብ ምትን ሊያስከትል ይችላል። 5ና ከ6 ስኒ በላይ መውሰድ። በሁለተኛ ደረጃ ደግሞ እርጉዝ ሴቶች በቀን ከ200 ሚሊግራም ወይም ደግሞ ከ1 እስከ 2 ስኒ በላይ መጠጣት አያስፈልጋቸውም ወይም ደግሞ ይገደባል ማለት ነው። በሶስተኛ ደረጃ ደግሞ የጎንዮሽ ጉዳቱን ስንመለከት ከተመገብን በኋላ ወዲያውኑ ቡናን መጠጣት የ iron absorption እና የካልሽየም ውህደትን ሊቀንስ ስለሚችል ሱስ የማስያዝ አደጋም ስላለው ድንገተኛ እንዲሁም ደግሞ የራስ ምታትን ሊያስከትል እንዲሁም ደግሞ ድንገተኛ አደጋ ሊያስከትል ስለሚችል እንዲሁም ብስጭትን፣ ድካምን ሊያስከትል ስለሚችል ከምግብ በኋላ ወዲያውኑ መጠጣት አይኖርብንም ማለት ነው። ምግብ ውስጥ ያለው ንጥረ ነገር absorption ስለሚኖር ወደ ራሱ ስለሚስብ ማለት ነው። በአራተኛ ደረጃ ደግሞ ምን ያህል ቡና በቀን መጠጣት ጤናማ ነው፣ በቀን ምን ያህል ብንጠቀም ነው ጥሩ ሲባል ደህንነቱን የጠበቀ ቡና የሚባለው፣ ቡና መጠጣት የሚባለው ከ2 እስከ 4 per day ማለት ነው። ወይም በግራም ስናይ ከ200 እስከ 400 ሚሊ ግራም ካፊንም ብንጠቀም ይመረጣል። ከፍተኛ የሚባለው ደግሞ ከ5 እስከ 6 ስኒ በላይ መጠቀም ከፍ ያለ እንቅልፍ ማጣትን፣ ጭንቀትን እንዲሁም ደግሞ ከፍተኛ BP ወይም ደግሞ blood pressure ን ሊያስከትል ይችላል ማለት ነው። ለግፊት ሊዳርገን ይችላል። ከመጠን በላይ ስኳርና ክሬሙን ደግሞ አብሮ መጠቀም ማስወገድ ይኖርብናል። ይህም ደግሞ ለምን ሊዳርገን ይችላል? ለስኳር ሊዳርገን ስለሚችል ማለት ነው። በአምስተኛ ደረጃ ደግሞ ቡና ለመጠጣት ትክክለኛው መንገድ መቼ ነው ሲባል ከቁርስ በኋላ ወይም ደግሞ ጠዋት አጋማሽ እስከ 4 ሰዓት ባለው ውስጥ በባዶ ሆድ ግን መውሰድ አይመከርም ማለት ነው። ምክንያቱም ምንድነው ከተባለ ከአሲድ ጋር ወይም ደግሞ ከ hydrochloric acid ጋር የመጋጨት እድል ስለሚኖረው የጨጓራ ህመም ላለባቸው ሰዎች አይመከርም ማለት ነው በባዶ ሆድ መጠጣት። እንዲሁም ደግሞ ከምን አይነት ምግቦች ጋር ብንጠቀም ይመከራል ሲባል እንደነ ለውዝ፣ እንቁላል ያሉትን ምርጥ ምግቦች ጋር አብሮ መጠቀም እንችላለን ማለት ነው። በተጨማሪ antioxidant እንደነ ቀረፋ፣ ካካዋ ወይም ደግሞ ቅርንፉድን ጨምሮ መጠቀም እንችላለን ማለት ነው። ይሄ ትክክለኛው አጠቃቀም ነው ማለት ነው። እንዲሁም ደግሞ ጥቁር ወይም ደግሞ ትንሽ ወተት ጨምሮ ለማስለስለስ መጠቀምም ይመከራል ማለት ነው። በስድስተኛ ደረጃ ልዩ ምክሮችን ደግሞ ስናይ ከቡና መራቅ ያለበት እነማን ናቸው? ለምን ሲባል ልዩ ምክሮችን ስንመለከት የመጀመሪያ ቡና ጭንቀት፣ የልብ ምት፣ የጨጓራ ቁስለት ወይም ደግሞ ከቁጥጥር ውጪ የሆነ የደም ግፊት ላለባቸው ሰዎች በፍጹም አይመከርም ማለት ነው። በብዛት እንደ መደምደሚያ ሀሳባችን ስናጠቃልል ከቡና ጋር በተያያዘ ቡና መጠጥ ብቻ ሳይሆን በጥበብ ከተጠቀምንበት ለአንጎል፣ ለልብ፣ ለጉልበት መድኃኒት ነው ማለት ነው። ምስጢሩን እዚህ ጋር ነው ማለት ነው። በማለዳ አጋማሽ እንዲሁም ደግሞ ማታ ላይ ከ9 ሰዓት ባለው ውስጥ መጠቀም እጅግ በጣም ጥሩ ነው ማለት ነው። ይህ ቪዲዮ ጠቃሚ ሆኖ ካገኙ ደቡብ ሜድን subscribe፣ share ማድረግ እንዳይረሳ እያለን እናመሰግናለን። መልካም ጤና፣ መልካም ቡና ጊዜ።